ይህንንም ማህበር በማጠናከር ደረጃ ያለው አንተ ነህ። ምክንያቱም በነጋ እንዴት ናችሁ፣ ምን ደረሳችሁ፣ ምን ሰራችሁ፣ ይህም ይጠበቅባችኋል፣ ይህንንም መስራት አለባችሁ፣ በዚህም እኔ ደግፋችኋለሁ። የማህበሩ አባል ሁነህ የ6 ወር ነው የ7 ወር ከፍለዋል። የ7 ወር አንዴ ከፍሎ ወራዊ መዋጮ አለው። ህግና ደንባችን አለ። ህግና ደንባችንን ማሳውቀን ነው ላለው ነገር የርቀት አባል አድርጋችሁ ያዙኝ፣ ባለው ሀሳብ እናንተን እካፈላለሁ፣ መርዳትም ያለብኝን እረዳለሁ በሚል አባላችን ሆኖ ተገኝቷል። አባላችን በመሆንህና አንተም ደግሞ ያለህ ድጋፍና ለኛ ያለህ ፍቅር በጣም ደስ የሚያስብል ነው። እኛንም አባሉንም አበረታተህናል። እናመሰግናለን።
ጥሩ። ምናልባት ተጨማሪ አንድ ነገር የምናየው ነገር አለ። አጋጣሚ አንተ ወደ እኛ ማህበር ከመጣህ በኋላ ነው ምናልባት ወደ ሚዲያው የኛ ሀሳብ ዘልቀው እዚህ ደረጃ ላይ ደረሱ የተባለው። ከዛ በፊት ግን እኛ የምንሰራቸው እዚህ ደረጃ እንደርሳለን ብቻም ሳይሆን በርካታ ነገሮችን አሳልፈናል። በርካታ ነገሮች አልፈዋል። በርካታ ስራዎችን ሰርተናል። አንደኛ አካባቢያችንን በመጠበቅ የነበረውን ተቋም ከሌባና ከባንዳ ጠብቀናል። በሌላ መልኩ ገበያ ላይ የነበረን ዝርፊያ እዛ አካባቢ ላይ እንዳይደረስ ጉልበት ያለው ጉልበት የሌለው ነጥቆ እንዳይወስደው ከፍተኛ ትግልና መስዋዕትነት ከፍለናል። በሌላ አቅጣጫ ቢያንስ ቢያንስ አካባቢያችን ላይ የነበሩትን እንኳ ነገሮች እያንዳንዱ ብዙ ሰው ከሚጎዳ አንድ ሰው ይጎዳ የሚል ነገር እየፈጠርን የተዘጉ ወፍጮዎችን ሁሉ እያስከፈትን ለዚህ ማህበረሰብ እንዲጠቀም አድርገናል። እነሱ አሁን በብዛት ወደ ውጭ አልወጡም እና ማንም ሰው እንዲያያቸው አልተደረገም፣ ድብቅ ነበሩ። አንተ ወደዚህ ማህበር ስትቀላቀል ግን እነዚህ ነገሮች ጎልተው የወጡበትና አሁን ይሄ ማህበር እውቅናው ጎላ እያለ እንግዲህ ትልቅ ነገር ላይ ይደርሳል ብዬ አምናለሁ። ምናልባት ለእኛም አንድ ጉልበት ሁነንሃል። በጣም እናመሰግናለን። በጣም በጣም።
እኔም ዛሬ እንግዲህ በ031 ጭረቻ በአቶ ካሳው ነጋ ቤት ተገኝቻለሁ። እንግዲህ በካሳው ነጋ ቤት ስገኝ የፍቅር በጎ አድራጎት ማህበር ጋር መስራቾች ጋር በአቶ አብዱ ይመርና ጋሽ ጥበቡ አሰፋ፣ እኔ ጋሽ ጥበቡ ብዬ ለመጥራትም ራሱ ያንስብኛል እውነት ለመናገር። ስለዚህ ከእነሱ ጋር ተገኝቻለሁ። ዛሬ ከሚገርማችሁ ነገር የደም ልገሳ ፕሮግራም ጭረቻ ላይ ነገ ጳጉሜ 3 ቀን እናካሄዳለን ብለን እናስባለን። እነሱም አባላታቸውን ወጣቶችም ለማስተባበር ዝግጅታቸውን ጨርሰዋል ማለት ነው። እንግዲህ እነዚህ ማህበሮች ወንድማችን ካሳው ነጋን ብዙ መስዋዕትነት ከፍሎ ብዙ ችግር አልፎበት እዚህ ተገኝቷል። እውነት ለመናገር ለልጆቹ አብቅቶታል። አሁንም ደግሞ የሚመለከተው አካልና በዚህ በሚዲያ በወራሂመኑ ሚዲያ ተከታታዮች የምታዩት ይህንን ማህበረሰብ ይህንን ሰው እውነት ለመናገር ተማርኮ ብዙ ጁንታ የስነ ልቦና ጫና ሁሉ አድርሶበታል። ስለዚህ የአራት ልጆች አባት ነው። ስለዚህ አስፈላጊውን ድጋፍ ያያችሁ ሁሉ አስፈላጊውን ድጋፍ እንድታደርጉ ጥሬን በዚሁ አቀርባለሁ ማለት ነው። እኔም እንግዲህ እስካሁን ለነበረን ቆይታ ካሳውን እንግዲህ ያው ዝም ብዬ አልሰናበተውም ብያለሁ። ለቡና መግዣ የምትሆን ይችን አዘጋጅቻለሁ። በጣም አድርጌ ነው የማመሰግነው። አይዞህ በርታ። እንግዲህ ያው የስነ ልቦና ጫና ይኖራል፣ ምንም ማለት አይደለም። ብቻ አሁን ወደ ፈጣሪ መጸለይ ነው። አሁንም ሀገራችን ያለችበትን ሁኔታ ሰላም እንዲያደርግልን የሁላችንም ምኞት ነው። እንግዲህ ካሳው ያው ለልጆች ይበቅተሃል። በጣም ነው የማመሰግነው እስካሁን ለነበረን ቆይታ። እናንተም የፍቅር በጎ አድራጎት ማህበር በጣም እውነት ለመናገር እኔ ከልቤ ነው፣ በጣም ከልቤ ከልቤ ነው በጣም ደግሞ ደስ ያለኝ፣ ደስታዬን ሁሉ መግለጽ አልችልም። ማለት ይሄ ማህበር ደግሞ በቀጣይ ትልቅ ሀገር አቀፍ ማህበር ይሆናል ብዬ አስባለሁ። ይህን ማህበር እኔም በቻልኩት አቅም ሌላው የሚመለከተውም ጭረቻ ተወልዳችሁ ያደጋችሁ፣ ደሴ ዙሪያ ተወልዳችሁ ያደጋችሁ ባለሀብቶችም ሆነ ይህንን ማህበር መደገፍ አለብን፣ ማበረታት አለብን። ለነበረ ቆይታ ከልብ አመሰግናለሁ። ደሴ ዙሪያ።